بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد الأمين وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما تنفعنا به يا رب العالمين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم። የዒልሙል ዓቂዳ መባዲዎች መሰረታዊ መግቢያ ወይም መንደርደሪያ ግንዛቤዎችን ከዚህ ቀደም በነበሩን ሁለት ክፍሎች ላይ ለመጨበጥ ሞክረናል። ጥቅል የሆኑ መረጃዎችን ግንዛቤዎችን መጨበጥን ተስፋ አድርጋለሁ። ዓቂደቱል ዓዋም ብለው ኪታባቸውን ሰይመውታል። ይህ ኪታብ በነዝም መልኩ በግጥም መልኩ የተዘጋጀ ነው። በጣም ቀለል ባለ ዘይቤ የተዘጋጀ ነው። ያም የተደረገበት ዋነኛ ምክንያት እያንዳንዱ ሙስሊም በውስጡ ያሉት መስአላዎች እንግዲህ እያንዳንዱ ሙስሊም ሊያውቃቸው መሰረታዊ የሆኑ የዓቂዳ ሀሳቦችን የያዘ ነው። ስለዚህ እንደዛ ከሆነ እያንዳንዱ ሙስሊም ሊሐፍዘው፣ ሊሸመድደው፣ በቃሉ ሊይዘው ይገባልና በማለት ቀለል ባለ መልኩ የተዘጋጀ ነው። ሐቂቀተን ይህን ኪታብ ለብዙ ዘመናት እንግዲህ በተለያዩ ሀገራት ላይ የአህሉ ሱና ወልጀማዓ ዑለማዎች ሲያስተምሩት የቆየ ኪታብ ነው። አይደለም ጣሊበል ዒልም የሆነ ሰው፣ እውቀትን የሚፈልግ ሰው፣ normal ማንኛውም ሰው ሐፍዞት ወደ ስራ ቦታ ሲሄድ የሚሸመድደው፣ በቃሉ እየደጋገመ የሚለው፣ የሚከርረው የግጥም እንትን ነው፣ መጽሐፍ ነው። ይህ የዓቂዳ መጽሐፍ ዓቂደቱል ዓዋም። ዓዋም ሲባል ሰፊው ህዝብ ማለት ነው። የትኛውም ህዝብ፣ ማንኛውም ሰው በልቡ ሊያምንባቸው የሚገቡ፣ ሊያሰርጻቸው የሚገቡ ሀሳቦችን ስለያዘ የዓዋሞች ዓቂዳ ማለት ብለው ሰይመውታል። የዓዋም ዓቂዳ የትኛውም ዓሚ የሆነ ሰው እንኳን ይህንን ዓቂዳ እዚህ ውስጥ ያሉ ጽንሰ ሀሳቦችን ማወቅና መገንዘብ ስላለበት ለዚህ ኢንሻአላህ ሙሉ ትኩረታችንን እንስጠው። በተቻለን አቅም ደግሞ እያንዳንዱን በይት በቃላችን፣ የግጥም ቤት በቃላችን ለመሸምደድ ጥረት እናድርግ። ወደ ኪታቡ ከመግባታችን በፊት ይህንን ኪታብ ያዘጋጁልን ዓሊም ማን ናቸው? ስለሳቸው ተርጀማ ግለ ማንነት የተወሰነ አጠር ያለ ግንዛቤ ቢኖረን መልካም ነውና እሱን እናነሳለን። ከዛ በኋላ ደግሞ ይህንን ኪታብ ተእሊፍ ሲያደርጉ፣ ሲያዘጋጁ ያዘጋጁበት ምክንያት ከዚህ ጋር ተያይዞ የሚነሳ አንድ ከታማኝ አካል የተዘገበ ታሪክ አለ። ያንን ታሪክም ኢንሻአላህ እዚሁ ላይ የምናነሳው ይሆናል። ሙሉ ስማቸው ይህንን ዓቂደተል ዓዋም ያዘጋጁልን ዓሊም አሕመድ ቢን ሙሐመድ ቢን ረመዳን ቢን መንሱር፣ አሕመድ ቢን ሙሐመድ ቢን ረመዳን ቢን መንሱር አልመኪይ አልማሊኪይ አልሑሰይኒይ አልሐሰኒይ የነቢዩ ዓለይሂ ሰላቱ ወሰላም አህለል በይት ናቸው። በመዝሀብ በፊቅሂ መዝሀብ ማሊኪ ናቸው። እንደሚታወቀው ማሊኪያዎች አብዛኛዎቹ አሻዒራ የአበል ሐሰን አልአሽዓሪን ዓቂዳ የተከተሉ ናቸው ማሊክያዎች። ወከዛሊክ ሻፊዕያዎችም ልክ እንደዛው፣ ሐናቢላዎች ደግሞ ወደ 50% የአሽዓሪ መዝሀብ ተከታይ ናቸው። ሐነፊዮች ደግሞ 99.9% የኢማም አልማቱሪዲ መዝሀብ ወይም የዓቂዳ መዝሀብ ተከታይ ናቸው። ስለዚህ እኚህ አሕመድ ቢን ሙሐመድ ማሊኪ ናቸው በፊቅህ መዝሀባቸው። እንደ ኩንያ፣ እንደ ቅጽል ስም፣ እንደ መጠሪያ አቡልፈውዝ ተብለው ይጠራሉ። ለቀብ የሚታወቁበት ደግሞ ስያሜያቸው መርዙቅይ፣ አሕመድ አልመርዙቅይ በመባል ነው በጣም የሚታወቁት። ብዙ ጊዜ ልክ ሌሎች ዑለማዎች ሻፊዒ፣ ለምሳሌ ኢማሙ ሻፊዒ ሻፊዒ በመባል ነው አብዛኛው ሰው የሚያውቃቸው። ዋና ስማቸው ግን ያ አይደለም። ስለዚህ በዚህ ለቀብ ይታወቃሉ። የተወለዱት ሰንባጥ ተብላ የምትጠራ ከተማ ነች፣ ግብፅ ውስጥ የምትገኝ። በ1205 ዓመተ ሂጅራ ተወለዱ። እድገታቸው ልክ እንግዲህ ከዚህ ቀደም የነበሩ ዑለማዎቻችን ከልጅነታቸው ጀምረው ዒልምን መቅሰም እንደሚጀምሩት፣ በተለይ ደግሞ ከዛው ከቤት ውስጥ ከወላጅ አባታቸው ከወላጅ እናታቸው ዒልምን መቅሰም እንደሚጀምሩት በዛ አይነት መልኩ ልጅነታቸው በዒልም የተኮተኮተ ነበር። ዑሉም ሸርዕያ በዋናነት በኢማም ማሊክ መዝሀብ ላይ ተንተርሰው ሸሪዓዊ ዒልምን በጥልቀት ወስደዋል። ከዛ በኋላ ወደ መከተል ሙከረማ ሂጅራ አድርገዋል። እኚህ ዓሊም ሐረመል መኪ ላይ የማስተማር እድል አግኝተዋል። በማስተማር በሙደሪስነት ተሹመዋል። ያስተምሩ ነበር ለብዙ ጊዜያት። ከዛ በኋላ ደግሞ የማሊክያ መዝሀብ ኢፍታ ሹመት ፈትዋ የመስጠትንም ኃላፊነት ተሸክመው በዛ አይነት መልኩ የዒልም ጉዟቸው ይህንን ይመስል ነበር። ዝርዝር ጉዳይ ውስጥ ብዙ መግባት ላያስፈልገን ይችላል። ከብዙ ሼኾቻቸው መካከል አሼኹል ከቢር አሰይድ ኢብራሂም አልዓቢዲ፣ እኚህ ታላቅ ዓሊም ከሳቸው ሼኾች ውስጥ እውቀትን ከቀሰሙባቸው ሼኾች ውስጥ ነበሩ። እንዲሁም ደግሞ በሳቸው ስር ደግሞ ተምረው ታላላቅ ዓሊም ከሆኑት ውስጥ አሼኽ አሕመድ ደህማን ወከዛሊከ ሼኽ አሕመድ ዘይኒ ዳሕላን፣ እኚህ ታላላቅ ዓሊም በተለይ አሕመድ ዘይኒ ዳሕላን በጣም በብዙ ሙአለፋቶቻቸው ይታወቃሉ። ብዙ ድርሳናቶችን አበርክተዋል ለሙስሊሙ ኡማ። እኚህ ዓሊም ኪታቦችን ጽፈዋል። ከነዛ ኪታቦች ውስጥ አንዱ ይሄ እጃችን ላይ የሚገኘው ለመቅራት የተዘጋጀ ነው። መንዙመቱ ዓቂደት ልዓዋም፣ የዓቂደት ልዓዋም መንዙማ፣ ያኒ በግጥም መልክ የተዘጋጀ ማለት ነው፣ መድብል ለማለት ነው። ሌላው ተሕሲሉ ነይል ልመራም ሸርሕ አልመንዙማ፣ የዚህች የግጥም መድብል ደግሞ ትንታኔ ሸርሕ ደግሞ ራሳቸው አበጅተውለታል፣ ራሳቸው አዘጋጅተውለታል። ስያሜውን ተሕሲሉ ነይል መራም ብለው አስቀምጠዋል። ሌላው ደግሞ አልፈዋኢድ አልመርዙቅያ ቢሸርሕ አልአጅሩሚያ፣ ታዋቂውን የአጅሩሚያን የናሕው ኪታብ ሸርሕ ያደረጉበት ኪታብ አላቸው። ሌሎችም ሙአለፋቶች አሉ። ወደ አኼራ የሄዱት በመጨረሻም እንግዲህ ይህንን ሁላ ኸይር ስራ ሰርተው በመማር ማስተማር እድሜያቸውን አሳልፈው መከተል ሙከረማ ላይ በ1281 ዓመተ ሂጅራ፣ 1281 ዓመተ ሂጅራ ወደ አኼራ ሄደዋል። ወከዛሊክ ዱፊን ቢልማዕላህ፣ ማዕላህ የሚባለው ስፍራ ላይ እዛ አካባቢ ላይ ተቀብረዋል ማለት ነው። እኚህ ዓሊም ይህንን ኪታብ አዘጋጅተው ለእኛ ያደረሱልን ታላቅ ዓሊም ናቸው። ረሕመቱላሂ ተዓላ ዓለይሂ ረሕመተን ዋሲዓ። እንግዲህ እንዲህ አይነት በጣም ብዙ አበርክቶችን ያደረጉልን ዑለማዎች ወደ አኼራ ለሄዱት አላህ እንዲያዝንላቸው እንዲሁም ደግሞ ተቀባይነትን አላህ እንዲሰጣቸው እኛም ደግሞ ከነሱ እውቀት ትተውልን ከሄዱት ታላቅ ውርስ ምንጠቀም አላህ እንዲያደርገን ዱዓ ማድረግ ይኖርብናል። ይሄ መዘንጋት የሌለበት ጉዳይ ነው። ሌላው ሰበቡ ኢንሻኢ ሀዚሂ ልመንዙማ፣ በዚህ በዓቂደት ልዓዋም ዙሪያ ከተጻፉ ሸርሖች ወይም ደግሞ የትንታኔ ኪታቦች፣ አንድ ኪታብ ላይ ተንተርሰው የሚዘጋጁ ያንን ኪታብ የሚያብራሩ ኪታቦች ሸርሕ ተብለው ይጠራሉ። ከነዛ የኪታብ አይነቶች ውስጥ እንግዲህ ዓቂደት ልዓዋም በጣም ብዙ መዳሪሶች ላይ አህለ ሱና ወልጀማዓ በዓለም ደረጃ ማለት ነው የሚቀራ ኪታብ ነው። ቀቡልያን ያገኘ ተቀባይነትን ያገኘ ኪታብ ነው። ለዚህም ደግሞ በጣም ብዙ ሸርሖችን ደግሞ በተያያዥነት ዑለማዎች አበጅተውለታል። በጣም ብዙ ትንታኔዎችን ታገኛላችሁ በዚህ ኪታብ ዙሪያ ማለት ነው። ከነዛ ውስጥ ጀላኡል አፍሃም ተብሎ የተዘጋጀ ኪታብ አለ። እዛ ላይ ተንተርሰን ነው ኢንሻአላህ እኛም ደርሱን የምናደርገው። እዚህ ሸርሕ ኪታብ ላይ ተንተርሰን ነው ነዝሙን የምንማማረው። እዛ ላይ ምን አስቀምጠዋል? ሰበቡ ኢንሻኢ ሀዚሂ ልመንዙማ፣ ይህች መንዙማ የተበጀችበት የተዘጋጀችበት ምክንያት ሳቢያ ብለው ርዕስ ሰጥተው አስቀምጠዋል። ምን ይላሉ? ያው ቃል በቃል ያለውን ነገር ኢንሻአላህ እንመለከታለን። ነቀለ ልዑለማኡ ዐን ናዚሚ ቅሰተን ጠሪፈተን ፊ ሰበቢ ነዝሚሂ ሃዚሂ ልመንዙማ። ይህችን መንዙማ ሲያዘጋጁ ዓሊሙ ዑለማዎች እንግዲህ ከሳቸው ጀምሮ ያሉ ዑለማዎች ቅሳ አንድን ታሪክ ለዚህ ነዝም ማዘጋጃነት ምክንያት የሆነን ታሪክ ያነሳሉ። ላ በእሰ ቢነቅሊሃ፣ ያው እኛም ደግሞ ደርሶናልና ብናስተላልፈው ምንም አይነት ችግር የለውም። ወሄ ያ ቅሳ ምንድን ነው? ናዚም ረሒመሁላህ፣ እኚህ ታላቅ ዓሊም ነዝሙን ያበጁልን አሕመድ አልመርዙቂ ረሒመሁላሁ ተዓላ ረአ ነቢየ ሰለላሁ ዐለይሂ ወሰለመ ወአስሓበሁ ረዲየላሁ ዐንሁም ዋቂፉነ ሐውለህ፣ ተኝተው በነበረበት ሰዓት በመናማቸው ነቢያችንን ዓለይሂ ሰላቱ ወሰላም እና እንዲሁም ደግሞ ባልደረቦቻቸው በሳቸው ዙሪያ ሆነው ይመለከታሉ።
በእሳቸው ዙሪያ ሆነው ነቢዩን ዓለይሂ ሰላቱ ወሰላም እና ሰሓቦቻቸው። ወቃለ ለሁም፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው በዚህ ሰዓት? እቅራእ መንዙመተ ተውሒድ፣ ያቺን በተውሒድ ዙሪያ የምታጠነጥነዋን ግጥም አንብብልኝ ይሏቸዋል። ለማን? ለእኚህ ለሙአሊፉ ማለት ነው፣ ለአሕመድ አልመርዙቂ። ያቺ አለቲ መን ሐፊዘሃ ደኸለ ልጀና፣ በውስጧ ያለውን ነገር የሐፈዘ የጠበቀ ሰው ጀነት የሚገባባት የሆነ። እነዚህ እንግዲህ እዚህ ውስጥ የሚነሱ ጽንሰ ሀሳቦች ከዚህ በፊት እንዳልነው መሰረታዊ የሆኑ የዓቂዳ ክፍሎችን የያዘ ኪታብ ነው። ለዛ እነዚህን የሐፈዘ የሆነን አካል ጀነት የምታስገባ የሆነችዋን መንዙማ የግጥም መድብል በተውሂድ ዙሪያ የምታጠነጥነዋን አንብብልኝ። ወናለ ልመቅሱደ ሚን ኩል ኸይር፣ ከመልካም ነገር ሁላ ያሰበውን የሚያገኝባት የሆነች፣ ዋፈቀ ልኪታበ ወሱና፣ እንዲሁም ደግሞ ቁርአንና ሐዲትን የገጠመ የሆነችዋን ያቺን መንዙማ በልልኝ ብለው ለአሕመድ አልመርዙቂ ለሙአሊፉ ነቢያችን ዓለይሂ ሰላቱ ወሰላም ያዟቸዋል። ፈቃለ ለሁ ወማ ቲልከ ልመንዙማ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ያቺ መንዙማ ያቺ ግጥም ምንድነች ብለው ይጠይቋቸዋል። ምክንያቱም ከዛ በፊት ምንም ያውቁት ነገር የለም ስለዚህ መንዙማ ማለት ነው፣ ስለዚህ ግጥም። ከዛ ፈቃለ አልአስሓቡ ለሁ፣ በዙሪያ የነበሩ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባዎች ምን ይሏቸዋል? ቁል አብደኡ ቢስሚላሂ ወራሕማኒ ብለው ጀመሩላቸው ማለት ነው። አሁን ይሄ ነዝሙ ሲጀምር እንገባበታለን። ቢጀምረው በዚህ ቤት ነው፣ በዚህ ግጥም ቤት ነው። أبدأ بسم الله والرحمن وبالرحيم دائم الإحسان فالحمد لله القديم الأول الآخر الباقي بلا تحول እንዲህ እያለ እስከ መጨረሻው ይሄዳል እና ነገሯቸው። እነሱ ሲጀምሩላቸው እሳቸውም ተከትለው ምን አሉ? فقال أبدأ بسم الله والرحمن ብለው እስከ መጨረሻው ማለት ጀመሩ። እስከ የትኛው ማለት ነው? እስከ መጨረሻው وصحف الخليل والكليم فيها كلام الحكم العليم እስከሚለው ድረስ ማለት ነው። ይሄ ወደ ግማሽ አካባቢ ማለት ነው። እስከዛ ድረስ ስለ መለኮታዊ መጽሐፍቶች የሚያወራበት ቦታ ድረስ አነበቡላቸው። እሳቸውም ደግመው አሉ። ይሄ በመናም የተመለከቱት ነው። እንግዲህ የመናም ጉዳዮች በሸሪዓ ሁክም አይገነባባቸውም። ያኒ ሐራም የሆነን ነገር ሐላል አያደርጉም። እንዲሁም ደግሞ ሐላል የሆነን ነገር ደግሞ ሐራም አያደርጉም። ሸሪዓዊ ሁክም አይገነባባቸውም። ነገር ግን ከዛ ውጭ ግን ለኢስቲእናስ፣ ለመደገፊያነት፣ ለቡሽራ፣ ለብስራት እንዲህ ላሉ ነገራቶች ግን እንጠቀምባቸዋለን። ከዛ አንጻር ነው እንጂ ምንንም ሐራም አላደረጉም፣ ምንንም ደግሞ ሐላል አላደረጉም በዚህ መናም ላይ። ለዛ ነው እኛም ልንጠቅሰው የወደድነው እዚህ ቦታ ላይ ማለት ነው። ከዛ ወረሱሉላሂ ሰለላሁ ዐለይሂ ወሰለም የስማዑ፣ ይህንን ደግመው ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም እየሰሟቸው ነው። ፈለመ ስተይቀዘ ሚን መናሚህ፣ ከእንቅልፋቸው ሲነሱ፣ ከተኙበት ሲነሱ ቀረአ ማ ረአሁ ፊ መናሚህ፣ አላህ በመናማቸው ላይ የተመለከቱትን የሰሙትን ሰሓባዎች ሲሉ ሲጀምሩላቸው እርሳቸው ቀጥለው ያሉትን እነዛን የግጥም ቤቶች ቃል በቃል አንድ ሳያዛንፉ አነበቧቸው። إن الله على كل شيء قدير፣ አላህ ተባረከ ወተዓላ በሁሉ ነገር ላይ አላህ ቻይ ነው። እዚህ በዚህ ችሎታው አላህ አስቻላቸው። فوجده محفوظا عنده من أوله إلى آخره፣ ከጅማሬው አንስቶ እስከ መጨረሻው እሳቸው ዘንድ ተሸምድዶ አገኙት፣ በቃላቸው ይዘውት። ثم رأى النبي صلى الله عليه وسلم مرة ثانية። እኚህ አላህ ባሪያዎች ናቸው። ነቢዩን ዓለይሂ ሰላቱ ወሰላም አብዝተው የሚወዱ፣ እሳቸው ላይ ሰለዋት የሚያበዙ፣ ቀንም በሌትም እንደኛ በስንት ጊዜ አንዴ ሳይሆን የሚያወሷቸው፣ ነቢዩን ዓለይሂ ሰላቱ ወሰላም በየዕለቱ የሚያወሷቸው፣ በቀን ውስጥ የሰለዋት በጣም ብዙ ዊርድ ያላቸው እንዲህ ያሉ ባሪያዎች ነቢዩን ዓለይሂ ሰላቱ ወሰላም ደጋግሞ ይመለከታሉ። እዚህ እኛንም አላህ ይወፍቀን፣ አብዝተን የምንወዳቸው አላህ ያድርገን፣ በመናም የምናያቸው አላህ ያድርገን። ከዛ ነቢዩን ዓለይሂ ሰላቱ ወሰላም ተመለከቱና وقت السحر في المنام እና በሰሐር ወቅት ላይ ነው፣ በሌሊቱ የመጨረሻው ክፍል አካባቢ ማለት ነው። فقال له النبي صلى الله عليه وسلم፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሏቸው? اقرأ ما جمعته፣ በልብህ ላይ የሰበሰብከውን የሐፈዝከውን አንብብ አሏቸው።
فقرأه من أوله إلى آخره وهو واقف بين يديه صلى الله عليه وسلم። ከመጀመሪያ እስከ መጨረሻ ነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊት ቆመው አነበቡላቸው። በሁለተኛ ቀን وأصحابه رضي الله عنهم واقفون حوله፣ የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎችም በዙሪያው ቆመው يقولون ምን ይላሉ? አሚን ይላሉ። بعد كل بيت من هذه المنظومة፣ ከየአንዳንዱ ቤት ቀጥሎ አስከትለው ምን ይላሉ? አሚን ይላሉ። أبدأ بسم الله والرحمن وبالرحيم دائم الإحسان አሚን እያሉ በዚህ መልኩ እየተቀበሉ አስቀመጡ ማለት ነው። فلما ختم قراءته፣ ይህን ንባባቸውን ሲጨርሱ قال النبي صلى الله عليه وسلم፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? وفقك الله تعالى لما يرضيه፣ ዱዓ አደረጉላቸው። ለማን? ለሼክ አሕመድ አልመርዙቂ። አላህ ለሚወደው ነገር ሁላ አላህ ይግጠምህ፣ አላህ ስኬት ይስጥህ። وقبل منك ذلك፣ ያንንም ደግሞ አላህ ይቀበልህ። ከወፈቀህ በኋላ ደግሞ አላህ ተቀባይነቱንም አላህ ይስጥህ፣ እሱ ዘንድ ቅቡል እንዲሆን አላህ ያድርግልህ። وبارك عليك وعلى المؤمنين፣ በአንተም ላይ በምእመናኖችም ላይ አላህ በረካ ያድርግ ብለው ዱዓ አደረጉላቸው። ونفع بها العباد፣ ባሪያዎችንም አላህ ሌሎችም ሰዎች የሚጠቀሙባት አላህ ያድርጋት ብለው ዱዓ አደረጉ። አሚን። በዚህ መልኩ ከነቢዩ ዓለይሂ ሰላቱ ወሰላም መንዙማውንም ዱዓውንም ተቀብለው ነቁ ማለት ነው። ከዛ ثم سئل الناظم بعد اطلاع الناس على تلك المنظومة وصحف الخليل والكليم እስከሚለው ነበር እስካሁን ያነሳ ነው። ያንን ሰዎች እየተመለከቱ እያስተዋሉ በውስጡ ያለው መልእክት በጣም ወሳኝ ሀሳቦች መሆኑን እየተረዱ ሰዎች ሲመጡ بعد اطلاع الناظم على تلك المنظومة فأجاب سؤالهم፣ يعني ብትጨምርበት የተቀረውን ደግሞ የተቀሩ ስነ እምነታዊ ጉዳዮችን ደግሞ እዚህ ላይ ብታክልበት ብለው ጥያቄዎች መጡላቸው። የዛኔ ሙአሊፉ ዓሊም ናቸው። فزاد عليها منظومة፣ በዛው አይነት አዋቅረው ጨመሩበት። ምን ከሚለው አንስቶ وصحف الخليل والكليم ከሚለው ቀጥሎ وكل ما أتى به الرسول فحقه التسليم والقبول ከዛ ጀምሮ እስከ መጨረሻው إلى آخر الكتاب እሳቸው ሞሉት ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም የተባረከላቸውን የተሰጣቸውን መስመር እርሳቸው አስቀጠሉ። ይህ እንግዲህ هذا ما أخبر به المؤلف عن نفسه፣ ይህ ቅሳ ይህ ታሪክ በመናማቸው የተመለከቱትን እንዲሁም ደግሞ በእውንም ደግሞ ሐፍዘውት መመልከታቸውን ይህንን ድንቅ የሆነ አስገራሚ የሆነ ክስተት ራሳቸው ሙሰኒፉ ሙአሊፉ የተናገሩት ያስተላለፉት ነው። ስለዚህ ወነሕኑ ነቀልናሁ ቢነሲህ፣ እኛም ቃል በቃል አስተላልፈነዋል። ወልዑህዳ ዐለ ራዊ፣ እንግዲህ ተጠያቂነቱም ኃላፊነቱም ያለው ይህንን የዘገበው አካል ጋ ነው እንጂ እንደ ሸሪዓ ምንም አይነት የሚጋጭ የሚጻረር ነገር የለውም ማለት ነው። አላህ ተባረከ ወተዓላ እኛም ከዚህ መንዙማ ከዚህ ከተባረከች ግጥም ዓቂዳችንን የምናጸናበት ፋኢዳ የምናገኝበት አላህ ያድርገን። በቀጣይ ኢንሻአላህ የግጥሞቹን የመጀመሪያ ቤቶች ሙቀዲማ የምንመለከት ይሆናል። ለዛሬ እዚህ ላይ አቆማለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።